ሰላም ለእናንተ ውድና የተከበራችሁ አድማጭና ተመልካቾቼ፣ ለቻናል አዲስ የሆናችሁ like፣ subscribe፣ share ታደርጉልኝ ዘንድ በትህትና ጋብዛችኋለሁ። ለምታደርጉልኝ ከልብ አመሰግናለሁ። መጀመሪያ ለድምጤ ይቅርታ፣ ጉንፋን ይዞኛል፣ ለዛ ነው ማለት ነው። እና ዛሬ ደግሞ ወደ ገጠር ሄጃለሁ። ገጠር በተለይ ገጠርና ሰኔ፣ ገጠርና ክረምት፣ በተለይ የገበሬ ልጆች የሆናችሁ ደስ የሚል ነገር አለው። ትምህርቱ ይዘጋል። ከዛ ከብት ጥበቃ አለ፣ ጭቃ ወከታው፣ እንጨት ለቀማው በጣም ከባድና ደስ ደግሞ የሚል ትዝታ ነበረው። እግዚአብሔር ይመስገን። ዛሬ ላይ ግን እንደዛ አይመስለኝም። ምክንያቱም የምታዩት ነው። ወጣቱ በስደት፣ ትንሹ ትልቁም በስደት ነው። ሰላሙ ደግሞ የዛኑም ያህል ነው። ግን ሆኖም አሁን ላይ ባለው ነገር ታስቦ ያለፈው ጊዜ ደስ ይል ነበር አልኩኝ። እግዚአብሔርን በጣም ነው ደስ የሚለው ነበረ። ማለትም ያኔ ያሳለፍነው በእኛ ራሱ በእኛ ጊዜ እናትና አባቶቻችን በእኛ ጊዜ ሲሉ እንትንን ነበረ። አሁን እኛም እኮ በእኛ ጊዜ ልንል ነው ማለት ነው። ምክንያቱም አሁን ላይ በጣም ሰው እርስ በርሱ፣ አሁን ላይ ሰው እርስ በርሱ በጣም ነው እንደ ድሮ ይሻላል ትላላችሁ። በጣም ነው እርስ በርሱ የሚጣላው። እርስ በርሱ በቃ ያኔ ፍቅር የሚባለው ሙጥጥ ጥርግ ብሎ ሄዷል። በጣም በሚያሳዝን መልኩ ማለት ነው። ብቻ ታዝናላችሁ። እህ ብላችሁ ቤተሰብ ምናምን ትታዳምጡ በቃ በጣም ያ የነበረው እንደዛ የነበረው ነገር በጣም በቃ እግዚአብሔር ሰላሙን ያምጣልን። እና ለማንኛውም የገጠር ልጅ ሆናችሁ ሰኔ ከብት ጥበቃ አለ፣ እንጨት ለቀማ አለ። በጣም ነው እንጨት የሚለቀመው ሰኔ። ምክንያቱም ሐምሌ የተገባ ያው ውሃ ነው፣ በቃ ውሃ ነው ታውቃላችሁ። ምንም የሚነሳ ነገር የለም። ገጠር ደግሞ ያው እንደ ከተሜ መብራት የላት ምን የላት፣ ያው በማገዶ ነው የምትጠቀመው። ኡፍ ይከብዳል ግን by the way ማገዶ ስለሌለ ማለት ነው። እና አሁን ላይ እንግዲህ ደቦ፣ ራስ ስሞሽ፣ ወንፈል አለ። በጣም ነው በተለይ ለእንጨት። እንደዚሁም ደግሞ እናቶቻችን ሽሮ በርበሬ፣ አባቶቻችን ደግሞ ለበሮቻቸው ቀለብ ወደ ቤት መግባት አለበት። ዘር ምን ይባላል ብቻ አሁን ላይ ያለው የገጠሬ በጣም ብትልትልትል የሚሉበት ጊዜና ሰዓት ነው። ግን እግዚአብሔር የሰላም የፍቅር ክረምት ያድርግላችሁ። ክረምቱ ተበሮቹም ተሰዎቹም ጋር የሚስማማ ክረምት ያድርግልን። በተለይ ደግሞ ለእኛ ለኢትዮጵያውያን ያለ ክረምት ምንም እንትን ስለሌለን፣ ስለዚህ መልካም ክረምት ያድርግልን። እውነት ግን ትዝታው በጣም ነው። በተለይ ገጠር የሆናቸው ከብት ስትጠብቁ ከጓደኛ ጋር እንጨት ትሰበር ብቻ ብዙ ደስ ደስ የሚሉት ትዝታዎች አሉት። ግን እንደ ትናንት ነው አይደለም። ዛሬ by the way ሁሉም ነገር ተቀያይሯል። የምታዩት ወጣቱ ገና ትንንሽ ወጣት ነው እየተሰደደ ያለው። እንደዛ እንደ ድሮ ሰው ተሰው ጋር ፍቅር በጣም ተሰማይና ተምድር ነው የራቀው። በጣም እኔ ይህን ያህል መከራ እየወረደበት ይህን ያህል እንደ ሰው አንድ ጋር ሆኖ ጸሎት አያደርግም እስከ ማለት ድረስ ነው የደረስኩት። በጣም ለማመን ይከብዳችኋል። ሰው ከሰው ጋር ምን ያህል እንዴት ተጠላላ፣ ምን ያህል በቃ ያኔ እንዴት ተጨካከነ። በጣም የሚያሳዝን ጊዜ ነው። ያው ሰው ሰው ሲጠላላ ደግሞ የምታዩት መከራና ስቃው ይበዛል እንጂ ምንም የሚያመጣው ፍቅር ነው። ሰላምን የሚያመጣው ፍቅር ሲኖር ነው እግዚአብሔር ይቅር የሚለው። እግዚአብሔር ልቦና ይስጣቸው እና እንግዲህ ከትንሽ ጊዜ በኋላ አገራችን በአረንጓዴ ትለብሳለች። አቧራው ጥፍት ይልና ነጫ ነጩ ምኑ ጥፍት ይልና አረንጓዴ ትሆናለች። እግዚአብሔር ሰላም ያድርግልን። ከክረምቱ ጋር ሰላም አብሮ ይግባልን። ክረምቱንም ለገበሬው እንደሚስማማ ለበሬው እንደሚስማማ ያድርግልን እላለሁኝ እና አመሰግናለሁ። በድጋሚ ለድምፄ ይቅርታ። Like እና subscribe share አድርጉልኝ፣ አበረታቱኝ። አመሰግናችኋለሁ እላለሁኝ። ክበሩልኝ።